بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني، وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ።
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن شاء الله نتذاكر عن حديث العرباض الذي رواه أبو داود وغيره. عرباض بن سارية ባስተላለፈው ሐዲስ ነቢዩ عليه الصلاة والسلام قال: وعظنا رسول الله صلى الله عليه وسلم موعظة بليغة. ነቢዩ صلى الله عليه وسلم መከሩን ይላል። በጣም ከባድ የሆነን ምክር፣ ትልቅ የሆነን ምክር መከሩን ይላል። ذرفت منها العيون አይኖች አነቡላት፣ ووجلت منها القلوب ቀልቦችም ተንቀጠቀጡላት፣ ፈሩላት። ነቢዩ عليه الصلاة والسلام ለሰሓቦች በጣም ብዙ የሆነን ምክር ይመክሩ ነበር፣ ከባድ የሆነን ምክር ይሰጡ ነበር። ለዚህም ነው ሰሓቦች ረዲየላሁ ዐንሁ ብዙ ጊዜ ይመከራሉ፣ ይገሰጻሉ። ነቢዩ ዓለይሂ ሰላቱ ወሰላም ምክርን ያስተላልፉላቸው ነበር። ذرفت منها العيون ووجلت منها القلوብ። ነቢዩ ሰለላሁ ዐለይሂ ወሰለም ሲመክሯቸው ሲገስጿቸው አይኖቻቸው አነባች፣ ቀልቦቻቸውም ተንቀጠቀጠ። ሙእሚኖች ሲመከሩ ሲገሰጹ በአላሁ ስብሓነሁ ወተዓላ በነቢዩ ሰለላሁ ዐለይሂ ወሰለም ወይም በአላሁ ስብሓነሁ ወተዓላ አያዎች ሲመከሩ ቀልቦቻቸው ይፈራ ነበር፣ ኢስቲሽዓር ያደርጉ ነበር። ለዚህም ነው አላሁ ስብሓነሁ ወተዓላ አያው ወይም ደግሞ ቁርአኑ ላይ የገለጻቸው إنما المؤمنون الذين إذا ذكر الله وجلت قلوبهم وإذا تليت عليهم آياته زادتهم إيمانا። እነዛ ሙእሚኖች ስለ አላሁ ስብሓነሁ ወተዓላ ሲነሳ፣ ስለ አላሁ ስብሓነሁ ወተዓላ ትልቀት፣ ስለ አላሁ ስብሓነሁ ወተዓላ አንድነት ሲነሳላቸው ሲጠቀስላቸው ቀልቦቻቸው ትፈራ ነበር። አላህን ስብሓነሁ ወተዓላ ስለሚያውቁት፣ ስለ አላሁ ስብሓነሁ ወተዓላ ስለሚረዱ። ወኢዛ ቱልየት ዐለይሂም አያቱሁ ዛደትሁም ኢማና። የአላሁ ስብሓነሁ ወተዓላ አያዎች ቁርአን አንቀጾች በሚነበብባቸውም ሰዓት ዛደትሁም ኢማና ኢማናቸው ይጨምራል ብሎ አላሁ ስብሓነሁ ወተዓላ በዚህ መልኩ ይናገራል። ስለ ሙእሚኖች ኢማናቸው ይጨምርላቸው ነበር። ፈአማ አለዚነ አመኑ ፈዛደትሁም ኢማናን ወሁም የስተብሽሩን ወአማ አለዚነ ፊ ቁሉብህም መረዱን ፈዛደትሁም ሪጅሰን ኢላ ሪጅስህም ወማቱ ወሁም ካፊሩን። እነዛ በአላሁ ስብሓነሁ ወተዓላ ያላመኑ የሆኑ ሰዎች፣ በአላሁ ስብሓነሁ ወተዓላ አንድነት ያላረጋገጡ የሆኑ ሰዎች ስለ አላሁ ስብሓነሁ ወተዓላ ሲጠቀስላቸው፣ ስለ አላሁ ስብሓነሁ ወተዓላ ሲነገራቸው ቡዕድን ነበር የሚጨምርላቸው። ከአላሁ ስብሓነሁ ወተዓላ ትውስታ ይርቁ ነበር። ነገር ግን ከአላህ ውጭ ያሉ የሆኑት ሲጠቀስላቸው፣ የተለያዩ ነፍሶቻቸው በምትፈልገው ነገር ሲጠቀስላቸው ይደሰቱ ነበር። ወኢዛ ዙኪረ አለዚነ ሚን ዱኒህ ኢዛ ሁም የስተብሽሩን እንዳለው አላሁ ስብሓነሁ ወተዓላ። قال: وعظنا رسول الله صلى الله عليه وسلم موعظة بليغة ذرفت منها العيون ووجلت منها القلوب فقلنا يا رسول الله። ከዛ በኋላ ነቢዩ ዓለይሂ ሰላቱ ወሰላም አልናቸው፣ አልናቸው ይላል ዕርባድ ብን ሳሪያ። ከአነሃ መውዒዘቱ ሙወድዕን ፈአውሲና፣ ይህች ምክር እኮ የተሰናባች ምክር ትመስላለች። ካሁን በኋላ እኛ ከእናንተ ጋር ማንገናኝ ይመስላል። ስለዚህ ፈአውሲና ብለው ረዲየላሁ ዐንሁም ሰሓቦች ጠየቁ። ምከረን፣ ምክርን ገስጸን፣ ምክርን ጨምርልን ብለው ሰሓቦች ጠየቁ። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ፈዓለይኩም አው ኡሲኩም ቢተቅዋላሂ ዐዘ ወጀል፣ አላህን ስብሓነሁ ወተዓላ በመፍራት አደራ እላችኋለሁ፣ በዚህ እመክራቸዋለሁ ብለው ነቢዩ ዓለይሂ ሰላቱ ወሰላም ይህንን ምክር የመጀመሪያ ምክር አደረጉት። ኡሲኩም ቢተቅዋላህ፣ አላህን ስብሓነሁ ወተዓላ በመፍራት አደራ እላችኋለሁ፣ እመክራችኋለሁ። አላሁ ስብሓነሁ ወተዓላ ለባሮች ሁሉ በአጠቃላይ የመከረው በዚህ ነው። ወለቀድ ወሰይና አለዚነ ኡቱል ኪታበ ሚን ቀብሊኩም ወኢያኩም አን ኢተቁላህ፣ በእርግጥም ልከናል ከእናንተ በስተፊት በነበሩ በሆኑ እመሞች አህለል ኪታብ ለሆኑት እንዲሁም ለእናንተም ምክርን አስተላልፈናል። ምን በማለት? አላህን ስብሓነሁ ወተዓላ ፍሩት፣ አላህን ስብሓነሁ ወተዓላ በብቸኝነት ተገዙት በማለት። አንቢያዎችም ለኡመሞቻቸው ሲያስተላልፉ የነበሩት የመጀመሪያ ምክር ይህ ነበር። አላሁ ስብሓነሁ ወተዓላ እንደገለጸልን የተለያዩ አንቢያዎች በዚህ ነበር የተጣሩት። ከዘበት ቀውሙ ኑሕን አልሙርሰሊን إذ قال لهم أخوهم نوح ألا تتقون إني لكم رسول أمين فاتقوا الله وأطيعون። እንዲሁም አላሁ ስብሓነሁ ወተዓላ ስለ ሁድ ሲነግረን ምን አለ? كذبت عاد المرسلين إذ قال لهم أخوهم صالح إذ قال لهم أخوهم هود ألا تتقون إني لكم رسول أمين فاتقوا الله وأطيعون። وكذلك قوم ثمود وإنما قوم صالح كذبت ثمود المرسلين إذ قال لهم أخوهم صالح ألا تتقون። ሁሉም አንቢያዎች የተጠሩት በዚህ ነው። አላህን ስብሓነሁ ወተዓላ የኡመሞቻቸው ወይንም ደግሞ ተከታዮቻቸው አላህን ስብሓነሁ ወተዓላ በብቸኝነት እንዲፈሩት ነው። አንድ ሰው አላህን ስብሓነሁ ወተዓላ የሚፈራ ከሆነ አላህ ከተለያዩ ከሆኑ ጭንቅ ያወጣዋል። ከሚፈራው ነገር ሁሉ፣ ከሚሰጋው ነገር ሁሉ አላሁ ስብሓነሁ ወተዓላ ያድነዋል። አላሁ ስብሓነሁ ወተዓላ መውጫ ቀዳዳን ያበጅለታል። ከማ ቃለ አላሁ ዐዘ ወጀል ወመን የተቂ ላህ የጅዐል ለሁ መኽረጃ። አላህን ስብሓነሁ ወተዓላ የሚፈራ የሆነ ሰው አላህ መውጫ ቀዳዳን ያበጅለታል። ወየርዙቅሁ ሚን ሐይቱ ላ የሕተሲብ፣ ባላሰበው መልኩ አላሁ ስብሓነሁ ወተዓላ ሲሳዩን ይለግሰዋል፣ ሪዝቅን ያመጣለታል። አላህን ስብሓነሁ ወተዓላ የሚፈራ ከሆነ። አላህን ስብሓነሁ ወተዓላ የሚፈራ የሆነ ሰው አላህ ወንጀሎችን በአጠቃላይ ያብስለታል፣ ይምርለታል፣ ኃጢአቱን ሁሉ ያራግፍለታል። በተቃራኒው አላሁ ስብሓነሁ ወተዓላ ምንዳውን ከፍ ያደርግለታል፣ ደረጃውን ይጨምርለታል። ወመን የተቂ ላህ ዩከፍር ዐንሁ ሰይአቲህ ወዩዕዚም ለሁ አጅራ። አላህን ስብሓነሁ ወተዓላ የሚፈራ የሆነ ሰው አላህ ወንጀሎቹን ያብስለታል፣ ወዩዕዚም ለሁ አጅራ፣ ምንዳውን ከፍ ያደርግለታል ብሎ አላህ ተናገረ። አላህን ስብሓነሁ ወተዓላ የሚፈራ የሆነ አካል በዱንያ ላይ የሚሰራውን ነገር ሁሉ ኸይር ያደርግለታል፣ ለመልካም ሥራ ሁሉ ይወፍቀዋል። يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما። እናንተ ያመናችሁ ሰዎች ሆይ አላህን ስብሓነሁ ወተዓላ ፍሩት። اتقوا الله وقولوا قولا سديدا፣ መልካም ወይም ደግሞ ትክክለኛ የሆነውን ንግግር ተናገሩ። يصلح لكم أعمالكم፣ ይህንን ነገር የምታደርጉ ከሆነ፣ አላህን ስብሓነሁ ወተዓላ የምትፈሩ ከሆነ፣ በዛ ላይ ትክክለኛ የሆነ ነገር የምትናገሩ ከሆነ ስራችሁን ያሰምርላችኋል። አላሁ ስብሓነሁ ወተዓላ ለመልካም ስራ ይወፍቃችኋል። يصلح لكم أعمالكم ويغفر لكم ذنوبكم፣ ወንጀሎቻችሁን ሁሉ ያብስላችኋል ብሎ አላሁ ስብሓነሁ ወተዓላ ተናገረ። አላህን የሚፈራ የሆነ አካል አላሁ ስብሓነሁ ወተዓላ ዘንድ የበላይ ይሆናል፣ ደረጃው ከፍ ይልለታል። ከአላሁ ስብሓነሁ ወተዓላ አላህን የሚፈራ የሆነ ሰው አላህ የበላይ ያደርገዋል፣ ከፍ ያደርገዋል። ከሰው ልጆች ሁሉ የበላይ ብሎ ማለት አላህን ስብሓነሁ ወተዓላ የሚፈራ የሆነ አካል ነው። ከማ ቃለ አላሁ ዐዘ ወጀል ኢነ አክረመኩም ዐንደ ላሂ አትቃኩም። ከእናንተ የተከበረ ሰው ብሎ ማለት የላቀ ሰው ብሎ ማለት አላሁ ስብሓነሁ ወተዓላ ዘንድ አላህን የሚፈራ የሆነ ሰው ነው ብሎ አላሁ ስብሓነሁ ወተዓላ ተናገረ። ነቢዩ ዓለይሂ ሰላቱ ወሰላም ምን ነበር ያሉት? መን አክረሙ ናስ ተብለው ሲጠየቁ ቃለ አትቃኩም ሊላህ ወአኽሻኩም ለህ አው ከማ ቃለ ዓለይሂ ሰላቱ ወሰላም። ከሰው ልጆች ሁሉ ትልቅ ደረጃ ያለው ማን ነው ተብለው ሲጠየቁ ከእናንተ አላህ ስብሓነሁ ወተዓላ የሚፈራ የሆነ ሰው ነው ብሎ ተናገሩ። የትኛውም ሰው አላሁ ስብሓነሁ ወተዓላ ዘንድ የበላይነትን አያገኝም፣ ደረጃን አያገኝም በተቅዋ እስከሆነ ድረስ። የትኛውም ዓረብ አዕጀም ከሆነው አካል ሊበልጥ አይችልም። የትኛውም ነጭ የሆነ አካል ጥቁር ከሆነ አካል ሊበልጥ አይችልም አላሁ ስብሓነሁ ወተዓላ ዘንድ። ላ ፈድለ ሊዓረቢይን ዐላ አዕጀሚይ ወላ ሊአብየድ ዐላ አስወድ ኢላ ቢተቅዋ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህን ስብሓነሁ ወተዓላ የሚፈራ የሆነ ሰው ነው አላህ ዘንድ የበላይነትን የሚያገኘው። ከዛ በኋላ ነቢዩ ዓለይሂ ሰላቱ ወሰላም አስከትለው ምን አሉ? ወሰምዒ ወጣዓ ወኢን ተአመረ ዐለይኩም ዐብዱን ሐበሺ። በመስማትና በመታዘዝ በእናንተ ላይ ባሪያ የሆነ አካል ቢሾምባችሁ እንኳን ምን በሉት ታዘዙት ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናገሩ። የትኛውም ሰው ቢሆን አላሁ ስብሓነሁ ወተዓላ አሚር ካደረገው፣ ሹመትን ከሰጠው፣ የበላይነት ወይም ደግሞ ስልጣን ላይ ካስቀመጠው ይህንን ሰው መታዘዝ በእኛ ላይ ግድ ይሆንብናል። ነቢዩ ዓለይሂ ሰላቱ ወሰላም ተናገሩ። ዐለ ሰምዒ ወጣዓ አው ወሰምዒ ወጣዓ ወኢን ተአመረ ዐለይኩም ዐብዱን። መስማት መታዘዝ ይኖርብናል። ይህ ሰው ሙስሊም ከሆነ እንዲሁም ደግሞ ካፊርም ከሆነ መታዘዝ አለብን። አላህን ስብሓነሁ ወተዓላ በማመጽ መልኩ እስካላዘዘን ድረስ አንተ በምትጠላውም ነገር ይሁን በምትወደውም ነገር ካዘዘ የእሱን ትእዛዝ መፈጸም አለብህ ከሸሪዓ ጋር ሙኻለፋ እስከሌለው ድረስ። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ዐለ ልመርኢ ልሙስሊም አሰምዑ ወጣዓ ፊማ አሐበ ወከሪህ። በአንድ ሰው ላይ ሙስሊም በሆነ ሰው ላይ መስማትና መታዘዝ አለበት። ይታዘዝ። እነሱ ላይ በተሾመው በሆነ ሰው ምን ይበል ይታዘዝ ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናገሩ። ይህ ሰውዬ በሚፈራውም ነገር ይሁን በሚጠላውም ነገር ይሁን እንዲሁም ደግሞ በሚወደውም ነገር መታዘዝ አለበት። ማ ለም ዩእመር ቢማዕሲያ፣ አላህን ስብሓነሁ ወተዓላ በማመጽ አላሁ ስብሓነሁ ወተዓላ የሚጠላውን ነገር እስካላዘዘው ድረስ መታዘዝ አለበት ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናገሩ። እንዲሁም ደግሞ አንድ አሚር የሆነ አካል አንተን አላሁ ስብሓነሁ ወተዓላ እንድታመጽ ካዘዘ መታዘዝ የለብህም። ለምን? አላሁ ስብሓነሁ ወተዓላ እሱን ነው ማስቀደም ያለብህ። ላ ጣዓተ ሊመኽሉቂን ፊ ማዕስየቲ ልኻሊቅ ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። ፍጡር ለሆነ አካል መታዘዝ የለም አላህን ስብሓነሁ ወተዓላ ምን በማለት እሱን በማመጽ መልኩ አላህ ስብሓነሁ ወተዓላ በማይወደው መልኩ ፍጡርን መታዘዝ የለም። ላ ጣዓተ ኢላ ፊል ማዕሩፍ፣ መታዘዝ የለም በመልካም ነገር ቢሆን እንጂ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ተናገሩ። ከዛ በኋላ ምን አሉ? ፈኢነሁ መን የዕሽ ሚንኩም ባዕዲ ፈሰየራ እኽቲላፈን ከቲራ። ከኔ በኋላ አላሁ ስብሓነሁ ወተዓላ እድሜን ሰጥቶት እድሜውን አስረዝሞለት የሚኖር የሆነ ሰው ብዙ የሆኑ እኽቲላፎችን ያያል፣ መለያየቶችን ከነቢዩ ዓለይሂ ሰላቱ ወሰላም ቀጥተኛው ከሆነው ዲን የሰው ልጆች ሲለያዩ የተወሰኑ ጀማዓን ይዘው ሲበታተኑ ትመለከታቸዋለህ። ወይም ደግሞ አላሁ ስብሓነሁ ወተዓላ ያሳየዋል ለዚህ ሰው። የነቢዩ ዓለይሂ ሰላቱ ወሰላም ኡማ ይከፋፈላሉ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ራሳቸው ተናገሩ። ወሰተፍተሪቁ ኡመቲ ዐላ 73 ፊርቃ ኩሉሃ ፊ ናር ኢላ ዋሂዳ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ተናገሩ። የኔ ኡማ ወደ 73 ይካፈላሉ፣ ግን እነዚህ ሁሉም የምንድን ናቸው? የእሳት ናቸው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አንዷ ጀማዓ ብቻ ስትቀር እሷም ማነች? ማ አና ዐለይሂ ልየውመ ወአስሓቢ፣ እኔና ባልደረቦቼ ዛሬ ቀን ያለንበት የሆነውን መንገድ የተከተለ የሆነ ሰው ይህ ሰው ነው የጀነት ሰው የሆነው። ነቢዩ ዓለይሂ ሰላቱ ወሰላምን የማትቃረን ከሆነ፣ ነቢዩ ዓለይሂ ሰላቱ ወሰላምን የምንከተል ከሆነ፣ ነቢዩ ሰለላሁ ዐለይሂ ወሰለም የማንቃረን ከሳቸው መንገድ የማንወጣ ከሆነ ይህ ነው ቀጥተኛ የሆነው ወይም ደግሞ ጀነት ለጀነት ሰበብ የሚሆነው ይህ ነው። ኩሉሃ ፊ ናር ኢላ ዋሂዳ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ተናገሩ። ፈዓለይኩም ቢሱነቲ፣ የተለያዩ ፊትናዎች ይመጣሉ፣ የተለያዩ ሸር ይመጣል። አንድ ሰው ከነዚህ በላዎች ከነዚህ ፊትና መውጣት የሚችለው የነቢዩ ዓለይሂ ሰላቱ ወሰላምን ሱና ሲይዝ ነው። ለዚህም ነው ነቢዩ ዓለይሂ ሰላቱ ወሰላም አስከትለው ምን አሉ? ፈዓለይኩም ቢሱነቲ፣ የኔን ሱና አጥብቃችሁ ያዙ፣ የኔን መንገድ ተከተሉ፣ የኔን ፈለግ ተከተሉ ብለው ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም ተናገሩ። ነቢዩ ዓለይሂ ሰላቱ ወሰላምን መከተል፣ ነቢዩ ዓለይሂ ሰላቱ ወሰላም በሄዱበት መንገድ አንድ ሰው የሚሄድ ከሆነ ከተለያዩ እኽትላፍ፣ ከተለያዩ ፈተናዎች እንዲሁም ደግሞ ከተለያዩ ሸር ይጠበቃል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላምን አንድ ሰው የሚከተል ከሆነ فهذا سبب لدخوله الجنة፣ አንድ ሰው ጀነት ለመግባቱ ሰበብ ይሆነዋል። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? كما رواه البخاري من حديث أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم من أطاعني دخل الجنة ومن عصاني فقد أبى። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? እኔን የታዘዘ የሆነ አካል፣ እኔ ፈጽም ያልኩትን የፈጸመ፣ ተከልከል ያልኩትን የተከለከለ፣ አትቅረብ ያልኩትን የቀረበ የሆነ ሰው ወይም ደግሞ እኔን የታዘዘ የሆነ ሰው ደኸለ አልጀና፣ ጀነትን ገባ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይገባል ጀነትን እሱ ነቢዩ ዐለይሂ ሰላቱ ወሰላምን የሚታዘዝ ከሆነ። ወመን ዓሳኒ ፈቀድ አባ፣ እኔን ያመፀ የሆነ ሰው፣ እኔ አትንካ ያልኩትን የነካ፣ ያዘዝኩትን ያልፈጸመ፣ እንዲሁም ደግሞ አትቅረብ ያልኩትን የቀረበ የሆነ ሰው ፈቀድ አባ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ተናገሩ። በእርግጥም እምቢ ብሏል። ቃሉ ወመን የእባ ያ ረሱለላህ፣ ሰሓቦች ረዲየላሁ ዐንሁም አንቱ የአላህ መልእክተኛ ሆይ ጀነትን ግባ ተብሎ እምቢ ሚል ማን አለ ብለው ለነቢዩ ዐለይሂ ሰላቱ ወሰላም ጠየቁ። ከዛ ነቢዩ ዐለይሂ ሰላቱ ወሰላም ያሉ መን አጣዓኒ ደኸለ አልጀና ወመን ዐሳኒ ፈቀድ አባ። አላህም ስብሓነሁ ወተዓላ ነቢዩ ሰለላሁ ዐለይሂ ወሰለም ይዘውት የመጡትን ነገር እንድንቀበል፣ እነሱ ያዘዙትን እንድንታዘዝ፣ የከለከሉትን እንድንከለከል አላሁ ስብሓነሁ ወተዓላ ነግሮናል። ወማ አታኩም ረሱሉ ፈኹዙሁ ወማ ነሃኩም ዐንሁ ፈንተሁ። መልእክተኛው ይዞላችሁ የመጣውን ነገር ተቀበሉ፣ ያዙት፣ ተግብሩበት። ወማ አታኩም ረሱሉ ፈኹዙሁ ወማ ነሃኩም ዐንሁ ፈንተሁ። እሱ ከከለከላችሁ ነገር ራቁት ካላችሁ ነገር ምን በሉ ራቁ ብለው አላሁ ስብሓነሁ ወተዓላ ይነግረናል። ነቢዩ ዓለይሂ ሰላቱ ወሰላምን የታዘዘ የሆነ አካል ለጀነት ለመግባት ሰበብ ነው። ቃል አላሁ ዐዘ ወጀል ወመን ዩጢዕ ላህ ወረሱለህ يدخله جنات تجري من تحتها الأنهار خالدين فيها وذلك الفوز العظيم። አላህን ስብሓነሁ ወተዓላና መልእክተኛውን የታዘዘ የሆነ ሰው አላሁ ስብሓነሁ ወተዓላ ጀነት ያስገባዋል አለ። ኻሊዲነ ፊሃ፣ እሷ ውስጥም ዘውታሪ ይሆናል። እንዲሁም አላሁ ስብሓነሁ ወተዓላ ነቢዩ ዓለይሂ ሰላቱ ወሰላምን የተቃረነ የሆነ አካል፣ የነቢዩ ዓለይሂ ሰላቱ ወሰላምን ፈለግ ያልተከተለ የሆነ ሰው እሳት እንደሚያስገባው እንዲሁም ደግሞ አሳማሚ የሆነ ቅጣት እንደሚቀጣው አላህ ነግሮናል። قال الله عز وجل ومن يطع الله ورسوله يدخله جنات تجري من تحتها الأنهار ومن يتولى يعذبه عذابا أليما ብሎ አላሁ ስብሓነሁ ወተዓላ ይናገራል። ከዛ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? فعليكم بسنتي وسنة الخلفاء الراشدين المهديين عضوا عليها بالنواجذ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? የነዛ ምትክ የሆኑት የነቢዩ ዐለይሂ ሰላቱ ወሰላም ባልደረቦች ኹለፋኡ አልአርበዓ አቡበክር፣ ዑመር፣ ዑስማን፣ ዓሊ ረዲየላሁ ዐንሁም እነዚህ ናቸው ኹለፋ ተብለው የሚጠቀሱት በብዛት። የሰሓቦችንም መንገድ የእነሱንም መንገድ ምን በሉ አጥብቃችሁ ያዙ ብለው አላሁ ስብሓነሁ ወተዓላ ተናገር ወይም ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ተናገሩ። የእነሱን መንገድ አጥብቃችሁ ያዙ። የእነሱን መንገድ የሚቃረን የአላህ የነቢዩን ሰለላሁ ዐለይሂ ወሰለም መንገድ የሚቃረን የሆነ ሰው እሳት እናስገባዋለን ብሎ አላሁ ስብሓነሁ ወተዓላ ተናገረ። ወመን ዩሻቂቅ الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا። መልእክተኛውን የሚቃረን የሆነ አካል ከመልእክተኛው መንገድ ውጪ ሌላን መንገድ ሰንጥቆ የወጣ የመልእክተኛውን መንገድ አልቀበልም ያለ የሆነ ሰው ይህም መረጃ ከመጣለት በኋላ ግልጽ ከሆነለት በኋላ ከተብራራለት በኋላ አሻፈረኝ ብሎ አልቀበልም ያለ የሆነ ሰው ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين እነዛ የሙእሚኖች የእነሱንም መንገድ አልቀበልም ከነሱ ውጭ ያለውን መንገድ የያዘ የሆነ ሰው نوله ما تولى ወደ ዞረበት እናዞረዋለን ብሎ አላህ Subhanahu Wa Ta'ala ተናገረ። በተጨማሪ ወኑስሊሂ ጀሀነም ጀሀነምም እናስገባዋለን። ወሳአት መሲራ ምንኛ የከፋች የሆነች መመለሻ ነች ጀሀነም ብሎ አላሁ Subhanahu Wa Ta'ala ተናገረ። የነቢዩን ሰለላሁ ዐለይሂ ወሰለምና የሰሓቦችንም መንገድ የሚቃረን የሆነ አካል ወይንም ደግሞ እሳት ለመግባት ምን ይሆነዋል? ሰበብ ይሆነዋል። ወሱነት الخلفاء الراشدين المهديين እነዛ የአላሁ Subhanahu Wa Ta'ala የነቢዩ ሰለላሁ ዐለይሂ ወሰለም ምርጥ የሆኑ ሰሓቦች ነቢዩ ዐለይሂ ሰላቱ ወሰላምን የረዱ ነቢዩ ዐለይሂ ሰላቱ ወሰላምን ያጠናከሩ በዚህ ዲን ነቢዩ ዐለይሂ ሰላቱ ወሰላምን ያጠናከሩ የሆኑ ሰሓቦች እነሱንም ተከተሉ፣ የእነሱንም መንገድ አጥብቃችሁ ያዙ። የሰለፍ አሳሊሕ የተባሉት ረዲየላሁ ዐንሁም የእነሱን መንገድ አጥብቃችሁ ያዙ። اختارهم الله تعالى لصحبة نبيه። الله سبحانه وتعالى እነዚህን ሰዎች ምርጥ የሆኑ ሰዎች አላህ መርጧቸዋል። ከሰው ልጆች ሁሉ መርጦ የነቢዩን ሰለላሁ ዐለይሂ ወሰለም ባልደረባና ረጂ አድርጓቸዋል። የነቢዩ ዐለይሂ ሰላቱ ወሰላም ተማሪዎች አርግቷቸዋል። ኡላኢከ አስሓቡ ሙሐመድን ሰለላሁ ዐለይሂ ወሰለም የነቢዩ ዐለይሂ ሰላቱ ወሰላም ባልደረባ የሆኑት ናቸው። فاعرفوا لهم قدرهم فاعرفوا لهم فضلهم እነሱ ያላቸውን ደረጃ እወቁላቸው። ወተመሰኩ አው ወተቢዑሁም ዐላ አተሪሂም የእነሱንም ፋና ተከተሉ ብሎ ኢብኑ መስዑድ ረዲየላሁ ዐንሁ ይህንን ንግግር ይናገራል። ነቢዩ ዐለይሂ ሰላቱ ወሰላም የእሳቸውን ባልደረቦችን አጥብቀን እንድንይዝ ተናገሩ። ወዐዱ ዐለይሃ ቢነዋጅዝ እንዲሁም ደግሞ በክራንቻ ወይም ደግሞ በመንጋጋ ጥርሳችሁ አጥብቃችሁ ያዙ ብለው ነቢዩ ዐለይሂ ሰላቱ ወሰላም ተናገሩ። ይህንን ዲን እንዳትለቁ ከአላሁ ስብሓነሁ ወተዓላ ውጪ አላህ ነቢዩ ዐለይሂ ሰላቱ ወሰላም ካወረደው ዲን የበለጠ ወይም ደግሞ ከዛ ውጪ ያሉ ሃይማኖቶች በአጠቃላይ ውድቅ ናቸው። ومن يبتغي غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين። ከዛ በኋላ ነቢዩ ዐለይሂ ሰላቱ ወሰላም ያሉ ወኢያኩም ወሙሕደሳት الأمور አደራችሁ ተጠንቀቁ አዳዲስ ፈጠራዎችን ከማስገኘት አላሁ ስብሓነሁ ወተዓላ ባላወረደው በሆነው ነገር ነቢዩ ዐለይሂ ሰላቱ ወሰላም ያልተናገሩት የሆነውን ነገር ከመፍጠር አዳዲስ የሆኑ ዲን ላይ ከመፍጠር ተጠንቀቁ ብለው ነቢዩ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ተናገሩ። ለምን ቢድዓ የሆኑ ነገራቶች ሁሉ ሙኻሊፉን ሊልኪታብ ወሱና ከኪታብ ከቁርአንና እንዲሁም ደግሞ ከነቢዩ ዐለይሂ ሰላቱ ወሰላም ሸሪዓ ጋር ስለሚቃረን ነቢዩ ዐለይሂ ሰላቱ ወሰላም ይዘውት ያልመጡትን ነገር መተግበር መፈጸም እንደሌለብን ነቢዩ ዐለይሂ ሰላቱ ወሰላም ተናገሩ። ወኢያኩም ወሙሕደሳት الأمور فإن كل محدثة بدعة አዳዲስ ፈጠራ የተባሉ ሁሉ ወይም ደግሞ ነቢዩ ዐለይሂ ሰላቱ ወሰላም ይዘውት ያልመጡት ነገር ሁሉ ምንድናቸው? አዳዲስ ፈጠራ ናቸው። ነቢዩ ዐለይሂ ሰላቱ ወሰላም ያላዘዙበት የሆነውን ነገር ወይም ደግሞ እሳቸው ያላመጡት የሆነው ነገር ስለሆነ ይህንን እንድንጠነቀቅ ነቢዩ ዐለይሂ ሰላቱ ወሰላም ተናገሩ። ወኢያኩም ወሙሕደሳት الأمور فإن كل محدثة بدعة وكل بدعة ضلالة። ቢድዓ የተባሉ አዳዲስ ፈጠራ የተባሉ ነገራቶች ሁሉ ምንድናቸው? ወዴት ነው የሚመሩት? ወደ ጥመት ነው የሚመሩት ብለው ነቢዩ ዐለይሂ ሰላቱ ወሰላም ተናገሩ። ስለዚህ ቢድዓ ውስጥ ሐሰና የሚባል ነገር የለም። ቢድዓ ውስጥ መልካም አለ ወይም ደግሞ መልካም ነገር የሚባል ነገር የለም። ነቢዩ ዐለይሂ ሰላቱ ወሰላም ወይንም ደግሞ ቢድዓ ሐሰና ብለው ያመጡት ነቢዩ ዓለይሂ ሰላቱ ወሰላም አላሁ ስብሓነሁ ወተዓላ የተሟላ የሆነን ሃይማኖት አድርጎላቸዋል። አላሁ ስብሓነሁ ወተዓላ እንዳለው አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልእስላመ ዲና፣ ዛሬ ቀን ሞላሁላችሁ ይላል አላሁ ስብሓነሁ ወተዓላ። አትመምቱ አልየውመ አክመልቱ ለኩም ዲነኩም፣ ዛሬ ቀን ሃይማኖታችሁን ሞላሁላችሁ ብሎ አላሁ ስብሓነሁ ወተዓላ ይናገራል። ሃይማኖት አላሁ ስብሓነሁ ወተዓላ የእስልምና ሃይማኖትን ሙሉ አድርጎ ምን ብሏታል? አውርዶታል አላሁ ስብሓነሁ ወተዓላ። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ያላመጡት የሆነውን ነገር ማምጣት ለኛ አይቻልልንም። ነቢዩ ሰለላሁ ዐለይሂ ወሰለምም በዚህ ነው ያስጠነቀቁን። ወኩለ ቢድዓትን ضላላ፣ አዳዲስ ፈጠራ የተባሉ ሁሉ ጥመት ወደ ጥመት ነው የሚመሩት። ጥመት ደግሞ ወዴት ነው የሚመራው? ወኩለ ضላለትን ፊናር፣ እንዲሁም ጥመት የተባሉ በአጠቃላይ ወደ እሳት ነው የሚመሩት ብለው ነቢዩ ዓለይሂ ሰላቱ ወሰላም ምክራቸውን በዚህ መልኩ ያስተላልፉልናል።